ምን አልሽኝ?
ቀረጻ ላይ ነን፣ ውጤት እየደረሰ ሲወጣ ታናግሪያለሽ።
አይ ቆይ አንዴ ላናግረው ፈልጌ። አይ አንዴ ፈልጌው ነው፣ እሱ ማናገር ፈልጌ ነው።
ምንድን ነው የማየው?
ቆይ አንዴ፣ እስከ ዛሬ ድረስ ተጨንቄያለሁ እኔ ብዙ ጊዜ፣ ከዚህ በላይ መጨነቅ አልፈልግም። እባክህ አሳውቀኝ። ፍቅረኛ ካለ ንገረኝ፣ በቃ ችግር የለውም። ታዲያ ምንድን ነው?
እሺ።
በኋላ ታወሪዋለሽ ስንጨርስ። እዚህ ውጤት ልንነግር ነው የኔ ቆንጆ።
አይ እስኪ በእናትህ ተረዳኝ አንተ እንኳን እባክህ።
Run.
እናመሰግናለን። እናት ባንክ የተሟላ የባንክ አገልግሎትን የሚሰጥ ድንቅና ሀገራዊ ባንካችን ነው። የአንቂ አንደበቶች የጎልደን ደረጃ ስፖንሰራችን ነው። እጅግ በጣም እናመሰግናለን። ክበሩልን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማንን በል ስምሽን?
ምስራቅ እባላለሁ።
እሺ ምስራቅ።
የመጣሁት እንኳን ለመወዳደር አይደለም። እኔ የመጣሁት ማን ያዘኝ ለማድነቅ ፈልጌ ነው። ተስፋ ቆርጬ ነበር። ሌላ ምንም ነገር አይታየኝም ነበር ተስፋ ከመቁረጥ ውጪ። ግን የማን ያዘኝ motivation መከታተል ከጀመርኩ በኋላ ህይወቴ ተለውጧል ማለት ይቻላል። ይሄ ሁሉ የሆነው በማን ያዘኝ ነው እና ለእኔ በጣም ትልቅ ቦታ አለክ። በጣም ብዙ ነገር አድርገህልኛል እና በጣም ነው ማደንቅህ፣ በጣም ነው የምወድህ ማለቴ።
አመሰግናለሁ።
ብንገናኝ ጊዜ ብናሳልፍ በጣም ነው ደስ የሚለኝ እና ብትረዳኝ ደስ ይለኛል። በጣም መልካም ሰው ነህ። በጣም ነው የማመሰግንህ።
Thank you so much.
አመሰግናለሁ።
Welcome to the third race is over now. They're at the gate, and they're off. Jumping out in the lead is Romance and Affection. Mortgaged Up the Ass, overtaking Domestic Bliss. And here comes Nasty Attitude, followed by More Children and Drinking Heavily. Coming down the backstretch, Drinking Heavily moving out in front of Mortgaged Up the Ass. But coming on strong on the outside is Air.
ከፈረስ ነው ወደኩት፣ ከፈረስ ነው ወደኩት። ብቻችሁን አይደላችሁ። ከማንም ሰው ጋር ስትኖሩ ሰው ልጅ እንደ እንቁላል እንክብካቤ ስጡ። እናንተ ይህን እያደረጋችሁ ሌላ ሰው ደግሞ እንደ ድንጋይ እናንተን ማንከባለል ከፈለገ እመነኝ ክብር ታገኛላችሁ። እኔ ሰባተኛ ክፍል ስማር ከሰፈር ጓደኞች ጋር ወንጀል ሰራ ተባልኩት። ለ2 ዓመት ከትምህርት ቤት ትባረራላችሁ ተባለ። እኔ ወንጀል አልሰራም። ወንጀል ሰራ ብሎ የሚደበድብ ለወንጀል ውሳኔ የሚሰጥ አንድ መምህር ናቸው። ትምህርት ቤት ውስጥ ትልቅ የቤተሰብ በዓል ነበረ። ፕሮግራሙ የሚመራው ወንጀል ሰራ ብሎ የከሰሰኝ መምህር ነው። መምህሩ ትልቁ ቅጣት የሞራል ቅጣት መሆኑን ስለሚያውቅ እንደ ድንጋይ አደባባይ ላይ ማንከባለል መረጠ። እንዲህ አለው፣ ከሰባተኛ ክፍል ከ class አንደኛ ወጣው ዘላለም ኮርሳ ነው፣ ግን በጸባይ ምክንያት አይሸለምም ተባለ። ብቻችሁን አይደላችሁም ያልኩት በዚሁ ደቂቃ ውስጥ ራስን እንደሚሸልም ሀሳብ መጣ። ፊት ለፊት ወጣውና ራስን ሸለምኩት። እቺን ፎቶን ውስጥ ምንም ሽልማት የለም፣ ግን ራስን እያሸለም
ራስን የሸለምከው።
ሰዎች ምን አይነት ድፍርነት ነው? ምን አይነት ጀግንነት ነው ተባልኩት። ወንድሜ እህቴ፣ ብቻዬን ቢሆን ኑሮ ሸምበቆ ነኝ፣ እሰበራለሁ፣ ይደነግጣለሁ። ግን እኔና እናንተ ጋር አለው ኃይልና ክብር ስላለው ክብር ሰጠኝ። ብቻችሁን አይደላችሁ። ያጋጠማችሁ ችግር በላይ ሁኑና በመልካም ሀሳብ ወይ ደግሞ በድርጊት ራሳችሁን ሸልሙ። አልቻልኩም እንዳትል። እናንተ እኮ እጹብ ድንቅ የፈጣሪ ልጆች ናቸው። ለፈጣሪ ደግሞ ሁሉም ነገር ይቻላል። እናንተ ደግሞ የእሱ ልጅ ስለሆናችሁ ሁሉም ነገር ለእናንተ ይቻላል። የሚገርማችሁ ነገር እንዲህ ያደረገኝ መምህር በጣም ትልቅ ሰው ናቸው። ምክንያቱም ከ3 ዓመት በኋላ ይቅርታ ጠየቀኝ። እኔም ከልብ ይቅርታ አደረግኩ። Thank you. Ragade ganda keenya yaa amani sagarte gange buleni. Alitina bira oliya ameko malama goti ulemeni. Thank you.
አሜን። እስኪ ለዘላለም ሀሳብ ስጠው እስቲ። ወደኋል ዘላለምን? ለምን ወደድከው?
ልብሱን እና ድምፁ።
ዘፈኑ ወደዋል?
አዎ።
የምን ዘፈን የዘፈነው አሁን?
የጥላሁን ገሰሰ።
እኔ የምትገርመኝ አንተ ሁሌ የራስህ ሰው ነህ። Genuine ነገር ነው የምታመጣው። የተኮረጀ አይደለም፣ የተቀዳ አይደለም። የራስህ የሆነ story ይዘህ ነው የምትመጣው። ያውም ከ story ሰዎችን የሚያነቃቃ ነገር ይዘህ ስለምትመጣ በሱ ደስ ይለኛል።
መጀመሪያ እያለቀስክ ስትገባ I was like በጣም ገርሞኝ ነበረና ንግግሩም ከዛ ጋር ይገናኛል ብዬ ነበረ። ግን dot ኡን የቱ ጋር እንደሆነ አላየውም። ንግግር በጣም ፍሰቱ የሚገርም ነው። Energy ው የሚገርም ነው። የምትገርም storyteller ነው።
መልካም እድል።
ማን ነው ኢትዮጵያዬን ማን ነው?
Yes.
ምንም እዛው ቅርብ ነች። ከዛ ጋር ቀጥ መምጣት ነው ዝም ብሎ እዛ ከደረሰ ገበና ማርያም ማለት ክቡር ደመና ቤተክርስቲያን በስተጀርባ ገበና ማርያም።
እንዴ!
እሺ። Thank you. እሺ፣ okay።
አይ እሱን ፈልጌ እግዚአብሔር ይመስገን።
ቀረጻ ላይ ነን፣ ውጤት እየደረሰ ሲወጣ ታናግሪዋለሽ።
አይ ቆይ አንዴ ላናግረው ፈልጌ ነው። አይ አንዴ ላናግረው።
ቆይ ሲወጣ ነው።
አይ
ስራውን ጨርሶ ሲወጣ አይደለም፣ እንደዛ አይቻልም።
ታነጋግረው።
ምንድን ነው?
እናትሽ አንዴ አልኩሽ እኮ። አንዴ ፈልጌ ነው፣ እሱ ማናገር ፈልጌ ነው።
ምንድን ነው የማየው?
ቆይ አንዴ፣ እስከ ዛሬ ድረስ ተጨንቄያለሁ እኔ ብዙ ጊዜ። ከዚህ በላይ መጨነቅ አልፈልግም።
እኔንም ዳኞችም እንደዚህ ያሳመረን ሸበሌ የወንዶች ሙሉ ልብስ ነው። 22 ለጋር ሜክሲኮ ቅርንጫፎች አሉ። ሸበሌ ሙሉ ልብስ እጅግ በጣም እናመሰግናለን።
ደስተኛ መሆን ይቻላል። በየቀኑ በየሰዓቱ ደስተኛ መሆን ይቻላል። ነገር ግን ሁለት ነገሮች አስፈላጊ ናቸው በእኔ እይታ። ለምሳሌ አንደኛው ከነገሮች በላይ መሆን ነው። ከ challenge ኦች፣ ከችግሮች፣ ከውጣ ውረዶች፣ ከመከራዎች በላይ መሆን ነው። ምክንያቱም ህይወት ቀጥ ያለ መስመር የላትም፣ zigzag ናት። በየቀኑ journey ናት፣ ሂደት ናት። በዛን ሰዓት ዛሬ ካልተደሰትክ ነገ የሚባል ዱቤ ደስታ የለም። ስለዚህ ዛሬን ትደሰታለህ፣ ዛሬን ትኖራለህ። ስለ ነገስ ነገ ደግሞ ሲመጣ ትኖረዋለህ። አውሮፕላንም challenge ኦችን ስላለፈ ነው ከፍ ብሎ መብረር የቻለው። ከፍ ብሎ ሲበር ደመናው ከስር ነው፣ ዝናቡ ከስር ነው፣ any challenge ኦች በሙሉ ከስር ናቸው። ማንም ሰው challenge አለበት፣ ግን ከ challenge ኦቹ በላይ መሆን ነው። ሁለተኛው ማመስገን ነው። አመስጋኝ ስትሆን ደስተኛ ትሆናለህ። የሰው ልጅ ሲጀመር የሚያመሰግንበት ነገር ከፈለገ ሞልቶታል። ማማረሪያም ከፈለገ ማማረሪያ ሞልቷል። ስለዚህ ደስተኛ ሁኑልኝ። ደስተኛ ለመሆን ምንም መስፈርት የለውም። ውስጣችሁ ደስተኛ ከሆነ ውጩ ደስተኛ መሆን ይቻላል። የነበረን ቆይታ ይህን ይመስላል። አመሰግናለሁ።
ከችግርህ በላይ መሆን አለብህ ዛሬን ደስተኛ ለመሆን ሲባል በምን ዘይት ተወደደ እየተባለ ችግር ነው አይደለ? እሱን እየሰማ እንዴት ችግር ስለሆነ ከዛ ችግር በላይ እንዴት ነው መሆን የሚችለው? ከችግር በላይ ሆኖ ሰው እንዴት መደሰት እንደሚችል ብትነግርበትና ትንሽ ብታስገባበት ጥሩ ነበር ብዬ እላለሁ። ከዛ በተረፈ ጥሩ ነው።
እናመሰግናለን። ነጥብ ሰጥተናል። በኋላ
የጊዜና የቦታ ርቀት በልባችን ቅርበት ይረታል።
እናት ባንክ፣ ማን እንደ እናት።
ምን ሆነ ነው ለመሆኑ? ምን እንደጻፍከው?
ምን አደረገ?
ይሄን ብሎ ደግሞ ፕሮግራም አዘጋጅ፣ ይሄን ብሎ አሰልጣኝ ፎቶዬን አድርጎ።
አንተን
ኧረ ተው።
እኔ አሁን ልከስ ነው በቀጥታ።
የፈለገውን ክሰስ። አጭር ነገር እኮ ነው ያልኩት አይደል? አለማወቃችሁ እንድታውቁ ተጠንቀቁ እኮ ነው ያልኩት። ገና ማለት ነው በቁመታችሁ ሰፋችኋለሁ።
አሁን እኮ እኔ ክስ መስርቻለሁ። መጥሪያ ይደርሳል ነገ ከነገ ወዲያ።
ችግር የለም፣ የሚጠራኝ እኔ ራሱ ጠራዋለሁ።
ተስፋ ቆርጡ። አሚን አይሰለችም ሁሌ ክፉ ነገር ማውራት?
ይኸውልህ እኛ seasonal ነን።
እሺ፣ የመጀመሪያው season ምንድን ነው?
ከተፈጥሮ ጋር ነው የምንሰራው። ሰው እሳት ሲሆን እሳት ትሆናለህ።
እሺ።
ሲቀዘቅዝ ትቀዘቅዛለህ፣ ሲደምን ትደምናለህ። ገባር እንደ ሰው environment ነው የምንሰራው።
እኛ ምንድን ነው ያደረግነው?
እኔ አንድ ነገር ልንገርህ፣ ማን ያዟል ያንተን ስም እንዳጠፋ ማለት ነው ብዙ ብር እየተከፈለኝ ነው። ገባን ውድድር ላይ ናቸው ያንተን ስም ለማጥፋት። ጥሩ ብር የከፈለኝም ማለት ነው።
ኧረ ተው በቃ። ኧረ ተው።
የምር ብዙ ጊዜ ወደኋላ መልሳለሁ ብያለሁ አይደል?
ጨረታ ነው የወጣው።
እመልሳለሁ።
አታስፈራራኝ።
ጸደይም ተረጋጊ፣ ትንሽ ትሻለሽ ብዬ ነው። ተረጋጊ።
አንተ አይደለም ከፍና ዝቅ የምታደርገን።
በቃ በማያገባችሁ አፈትፍቷ።
ምንድን ነው የማያገባን ነገር?
የእኛ ቢዝነስ ነው። ከፈለግን እኛ እናጋድል፣ ሰውን እናባላ። እናንተ ምን ትጎዳላችሁ?
እንዴት?
ምን አገባችሁ እናንተ? በቃ የራስን አሁን በአንተ ባንቂ አንደበት እገባባለሁ፣ በካልዲ ስከፋብሻለሁ፣ አልናገርም። በቃ እኛም እናጋድል፣ እናባላ፣ በቃ እንስራበት፣ እቁቤ ልጨርስበት።
ያለቀለት ሰው አያስታውቅም?
በጣም።
ይኸው ያለቀለት ሰው በቃ
የዞረበት ግራ የተጋባ በሉታ ሂድ ሂድ፣ እንሰፋለን።
ዳይ
እሺ።
ትልቁ ማንነታችን መንፈሳዊ ማንነታችን ነው። እዚህ ምድር ላይ የመጣንበት፣ የምንሰራበት፣ የተፈጠርንበት ምናምን እዛች አካባቢ ሰው ተሰራበት ማለት መንፈሳዊነቱ ተነካነ፣ መንፈሰ ጠንካራ ሆነ ማለት ሌሎች ደካማ ነገሮች ሰውየው ሊነኩት፣ ሊያጠቁት፣ ተስፋ ሊያስቆርጡት አይችሉም። እያንዳንዱ ሰው ውስጥ የሆነ ተፈጥሯዊ የሆነ motivation አለ ሰው። ስለዚህ ምንድነው እያንዳንዱ ቃል powerful እንደሆነ ስለምናቅ ነው የዳነው በሱ ነው። ሰው የምናድነው በዚህ powerful በሆነ መሳሪያ ነው ማለት ነው። አንተ ልብ አላልከውም። ተስፋ መቁረጥ በሆነ ባጋጠመ አንድ ነገር ተስፋ መቁረጥን ይዘህ ቁጭ ብላል። ቀበሌ ሄዱና ተስፋ ቆርጬ ያለው በሉ። ከዛ ክፍለ ከተማ ሄዱ፣ በቃ ተስፋ ቆርጬ ነው በሉ። ተስፋ ለቆረጠ ሰው በቅርብ መድኃኒት የለም። አሁን ግን ይህን ማይንድን ካልገራኸው በጠራራ ፀሐይ ዝናብ ያስመታል። በጠራራ ፀሐይ እየሄድክ negative ነገር ውስጥ እንትን አንድ ብሎ እንትን በቃ ይበርዳል ማለት ነው። የእኔ ጤነኛ መሆን ብቻ በቂ አይደለም። አንተ ውስጥ negative energy ካለ ሳትናገር ይደርሰኛል። እኔ ጋር ሰዎች responsibility አይወስዱም ለህይወታቸው። በተለያየ ምክንያት ቆመው እናት ይጠብቃሉ፣ አባት ይጠብቃሉ፣ አገር ይጠብቃሉ፣ መንግስት ይጠብቃሉ፣ ዘመድ ይጠብቃሉ፣ ታላቅ ወንድም ይጠብቃሉ፣ ትምህርት ቤት ይጠብቃሉ። ኃላፊነት ስለማይወስዱ የሆነች point ላይ ብቻ ቆመው ሁሌ ተጎጂ ናቸው። በጥበቃ ውስጥ እድሜ ያልፋል፣ ሞራል ይነካል፣ ተስፋ መቁረጥ ይመጣል፣ ስሜት ይረበሻል። የሚያሳዝነው ደግሞ ይመጣ የለም። ስለዚህ የ motivational speakers ዋና ዓላማ አንዱ የሚሰሩት ሰዎች ኃላፊነት እንዲወስዱ። ተስፋ ቆርጦ ሊሆን ይችላል፣ ህይወት ይለወጣል። የማይስተካከል ነገር የማይቃና ነገር የለም። ሰውየው እስካልሞተ ድረስ እስከ መቃብር ተከትላችሁ motivational speaker መሆን ከፈለጋችሁ እስከ መቃብር ሰውየውን ነፍስ ካለ ትችላለህ፣ ይሆናል፣ ትለወጣለህ። ከፍርሃት እንዲወጣ ብዙ ሰው እኮ በፍርሃት ታስሯል። ለምን? በአዎንታዊ አስተሳሰብ ፊት ሊቆም የሚችል አፍራሽና አሉታዊ አስተሳሰብ የለም።
ይህ እርሳስ እጅግ በጣም ውብ ነው። ነገር ግን የተሰራበት ዓላማ ውስጠኛው ክፍል ውስጥ ነው ያለው። እኛም የሰው ልጆች ምንም እንኳ ውጫዊ ውበታችን እጅግ ማራኪና ውብ ቢሆንም ሊለውጥ የሚችል ማንነታችን ያለው ውስጣችን ነው። ውጫዊ ውበት የማንነታችን መለያ ማሳያችን ነው እንጂ በራሱ ብቻውን ዓላማና ግብ ሊሆን አይችልም። በዚህ እርሳስ ልጽፍበት እችላለሁ? አልችልም። ምክንያቱም ይሄ እርሳስ አልተቀረጸም። እኛም በህይወታችን ውስጥ ያለውን እምቅና ድንቅ የተፈጥሮ ችሎታችንን እስካላወጣነው ድረስ ልንፈጥር የምንችለው ምንም አይነት ተጽዕኖ አይኖርም። ይሄንን እርሳስ እቀርጸዋለሁ ማለት ነው። ምን እየሆነ ነው? የመጀመሪያ ማንነቱን እያጣ ከውስጡ ሌላ አዲስ የሆነ ማንነት እያወጣ ነው። የሚወጣው አዲሱ ማንነት ለታለመለት ዓላማ ይውላል ማለት ነው። ስንቀረጽ ህመም አለው። አዎ ህመም አለው። ስቃይ አለው። አዎ ስቃይ አለው። ምናልባት በህመም፣ ምናልባት በልብ ስብራት፣ ምናልባት በመተውና በመናቅ ውስጥ ህይወት እያሳመመች ስትቀርጸን እኛ ምን እየሆንን እንሄዳለን? Sharp። የዛን ጊዜ ህይወታችንን የሚለውጥ ድንቅ ማንነት እናመጣለን ማለት ነው። ለመጨረሻ ጊዜ ይህን እርሳስ እንመልከተው። በላዩ ላይ ምን አለ? ላጲስ አለ። ምክንያቱም የራሱን ስህተት ሊያጠፋ የሚችለው ይህ እርሳስ ራሱ ነው። እኛም በህይወታችን ውስጥ ለምንሰራው ዘርፈ ብዙ ስህተቶች ግለሰባዊ ስህተት፣ ቤተሰባዊ ስህተት፣ ሀገራዊ ስህተት፣ ታሪካዊ ስህተት እኛው ራሳችንን ልናስተካክልና ልናርም የምንችለው፣ ስህተታችንን እንድናርም፣ ከተሳሳተ መንገድ እንድንመለስ በዛሬያችን ውስጥ አሁንን ሰጥቶናል። አመሰግናለሁ።
በመቀረጽ ውስጥ ሰው እንደሚሰራ፣ ጨክኖ በማለፍ ውስጥ ያችን ፈተና በማለፍ ሰው ህልሙ እንደሚያሳካ፣ ራሱን እንደሚሰራ፣ እንደሚያድግ፣ እንደሚበለጽግ እንደገባሽ ይነግረኝ ነበር። ስሜትሽን እየተጋራው ነበር። ስሜት ሊሰጣችሁ ይገባል የምታወሩት ነገር የሚባለው ለዛ ነው።
ያብራራችበት መንገድ በጣም ጥሩ ነው።
Wow።
ስህተታችን በላጲስ እናጥፋ እንዳለች።
ማን ነው ማጥፋት የሚችለው?
ራሳችን።
Wow! በምን ይቀረጻል የሰው ልጅ potential? ሁሉም ሰው ክሂል አለው፣ potential አለው። እኔም አለኝ። ሲቀረጽ ግን ምንድን ነው የሰውን potential ሊቀርጽ የሚችለው ነገር ምንድን ነው? ሰው ነጥብ ሰጥተናል። በኋላ ጊዜ ደግሞ ስትመጭ እናያለን። Thank you so much። እውነት ይሻል። እሺ።
ከምንወዳቸው ጋር ያለ የጊዜና የቦታ ርቀት በልባችን ቅርበት ይረታል። ከቤተሰባችን ጋር በተቻለ ፍጥነት ስንደጋገፍ አብሮነታችን ይበረታል። ገንዘቦን እንደ ቤተሰብ፣ እንደ እናት በሚያውቀው ባንክ በኩል ይላኩ። የላቀ ፍጥነት፣ ጊዜና ቦታን ለሚረታ አብሮነት። እናት ባንክ፣ ማን እንደ እናት።
በፍጹም ጥንቃቄ ለገነቡት ቤትና ግቢዎ ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች፣ በከፍተኛ ወጪ ላነጹት ሕንፃና ቢሮ የሚመጥን መልከ ብዙ ብርሃን ከዊኬር ላይት። የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች፣ ሶኬትና breaker ኦች፣ ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች፣ በጥራታቸው የተመሰከረላቸውን original የሆኑ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት። የብርሃን ዓለም የሆነው ዊኬር ላይት የቤት ማስዋቢያ የግድግዳ wallpaper ኦችን በብዙ አማራጭ ተመጣጣኝ በሆነ ዋጋ አቅርቦላችኋል። የሚመጥኖን በልዩነት ከዊኬር ላይት። አድራሻችን ቁጥር 1 ኡራኤል ኤቢዞን የገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ሕንፃ አንደኛ ፎቅ። ዊኬር ላይት፣ Home of Art።
የአንቂ አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ፣ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ።
እሺ፣ የዳኞች ውጤት ደርሶናል። ሐሰን አሊ እና እውነት ይሻል ጥበብ ወደ ቀጣይ ዙር ያለፈው ወይም ያለፈችው እውነት ይሻል።
ኮርሳ ወደ ቀጣዩ ዙር አልፏል። ኮከብ 845 መሰላል በመደወል አሊያም የሞባይልና የኢንተርኔት ባንክ አገልግሎት በመጠቀም የእናት ባንክ አገልግሎቶችን ማግኘት ትችላላችሁ። እናት ባንክ እጅግ በጣም እናመሰግናለን። የአንቂ አንደበቶች የጎልደን ደረጃ ስፖንሰር ነው እናት ባንክ። ክበሩልን እስቲ ጭብጨባ ለእናት ባንክ። እናት ባንክ።
እናትሽ አንድ ያልኩሽ እኮ አንድ ፈልጌ ነው፣ እሱ ማናገር ፈልጌ ነው።
ምንድን ነው የማየው?
ቆይ አንዴ፣ እስከ ዛሬ ድረስ ተጨንቄያለሁ እኔ ብዙ ጊዜ። ከዚህ በላይ መጨነቅ አልፈልግም። እባክህ አሳውቀኝ። ፍቅረኛ ካለ ንገረኝ፣ በቃ ችግር የለውም እኮ።
የለኝም እሺ እሺ፣ ተረጋጊ።
ታዲያ ምንድን ነው መልሱ?
መጀመሪያ ስራ ላይ ነኝ፣ ስወጣ አዋርሻለሁ።
በኋላ ታወሪዋለሽ ስንጨርስ። እዚህ ውጤት ልንነግር ነው የኔ ቆንጆ።
አሁን መሆን አይችልም እባክሽ። እስኪ በእናትህ ተረዳኝ አንተ እንኳን እባክህ።
ይኸውልሽ ጨርስና ያወራሻል። ተወዳዳሪዎች እየጠበቁ ነው።
ችግር የለውም፣ ቁጭ በይ።
እሺ እየጠበቁ ውጤት እየነገረን ስለሆነ
ግን እነሱ አያስወጡኝም።
አንተ ጤነኛ አይደለችም አይደለችም።
አይደለ?
አይ አይደለችም። ምንድን ነው የሰጠችህ?
እናስገባ።
እሺ ይሰማል?
አይ እንትን እንዳያስወጡኝ እያለች ስለሆነ ነው። ቀመጥ ወይስ እናስወጣ?
ንገረኝ በቃ እኔ እርምጃ መውሰድ ስላለብኝ ማለት ነው። ሲጀመር እዛ privacy ድረስ
ውስጥ መግባት
አይ አፈቅርሃለሁ ምናምን እያለች
በቃ prank ተደርጋል።
አንተ ልጅቷ እኮ በስመ አብ አንቺ ፊቷን ብታየው በእናትህ ምን አይነት ነገር ብራቮ። ለካ እዛ ጋር አንቂ አንደበቶች አለ ደግሞ እዛ ጋር ለካ አንቂ አንደበቶች አለ።
ኪያ የያዘውን ስልክ አይተዋል። ካሜራ የለም።